ደግሞ ወላሂ በሐያታችን ማለት ነው፣ እናንተ እያንዳንዳችሁም ራሳችሁን ወደ ኋላ መለስ ብላችሁ ልታዩ ትችላላችሁ። አንድን ጉዳይ በጣም ተጨንቀንበት ከልባችን አልቅሰን ዱዓ ያደረግንበት ሆኖ ያልተሳካ ነገሩ፣ ወደ አላህ ተቃርበን የምር አምርረን ዱዓ አድርገንበት ያልተሳካ ነገር የለም። ያልተሳካ ነገር ኖሮ ከሆነም እንኳንም አልተሳካ የምንልበት ሌላ ነገር ይፈጠራል። እንዲህ አጋጥሟችሁ አያውቅም እንዴ? ይህን ነገር እኮ በጣም ፈልጌው ነበር፣ አልሐምዱሊላህ እንኳንም አልሆነ አላላችሁም? አንድ ነገር ደግሞ አመለጠኝ ብላችሁ በጣም በቃ ተቆጭታችሁ ስታበቁ ከጊዜ በኋላ እንኳንም አልሆነ ያ ነገር። በዱዓ ኪሳራ የለም። በዱዓ ኪሳራ የለም። ወይ ወዲያው ኢስቲጃባ ይሆናል፣ ወይ በላ ይመልሳል፣ ወይም ለአኼራ ይቀመጣል። ዒባዳ ነዋ። ዱዓ ያደረገ ሰው አይከስርም። እንደውም አኼራ ላይ ሲቀመጥለት ሰውየው ምነው ሁሉም ዱዓዎቼ ሙስተጃብ ባልሆኑና ለዛሬ በተቀመጡልኝ ብሎ እስከሚነድም ድረስ ዱዓ ነው ኢስቲጃባ። አላህ ተቀብሎሃል እኮ ማለት ነው። በቃ ዒባዳ አይደል እንዴ የሰራ ነው ዒባዳ። ወላሁ ላ ዩዲዑ አጅረል ሙሕሲኒን። መልካም የሰሩ ሰዎችን ስራ ምንዳቸውን የሚያጠፋ ጌታ አይደለም አላህ።